በያላችሁበት ጥሩ ጊዜ ነው የምንመኘው። ገላዬ ናና በተሰኘ ዜማው የሰራው ቪዲዮ የብዙዎችን ቀልብ ስቧል። ግን መሐመድ ያልተነገረ ትልቅ ታሪክ ያለው ኢትዮጵያዊ ነው። መስመር ላይ ያለ ከፈረንሳይ ለመሐመድ እንዴት ነው አቀባበል? መሐመድ
በሰላም መጣችሁ።
መሐመድ እንኳን አደረሰ። ኢድ ሙባረክ።
እንኳን አብሮ አደረሰ። እንኳን አብሮ አደረሰ።
በዓል እንዴት ነበር? ቆንጆ አለፈ?
በዓል አዎ በቆንጆ ነው ያሳለፍነው። አልሐምዱሊላህ።
ኑሮ በፈረንሳይ እንዴት ነው?
ይመቻል፣ ይመቻል። ግን ይሄን ያህል አይደለም፣ ይመቻል። አልሐምዱሊላህ። ያው የጎደለው ፈጣሪ ይሞላል።
ገላዬ ናና የተሰኘውን ሰይፉ በኢቢኤስ ላይ የቀረበ ዘፈን ተጠቅመህ ቪዲዮ ሰራህ እየሮጥክ። ዘፈኑን ወደኸው ነው? መልእክቱ ምንድን ነው? የአጋጣሚ ጉዳይ ነው? ምን ለማለትስ ነው የፈለግከው? አንተን ተከትሎ ህዝቡ ሁሉ አሁን ቲክቶክ ላይ እየሮጠ ነው።
ያዘልቃል ያልሽው ፈጣን መኪና እንደው ዘገየ ከኔስ መዲና።
ሹፌሩ ነው እንጂ ጊዜን የገደለው።
ያዘልቃል ያልሽው ፈጣን መኪና እንደው ዘገየ ከኔስ መዲና።
ሹፌሩ ነው እንጂ ጊዜን የገደለው።
አዎ እኔ የአጋጣሚ ጉዳይ ነው ለማለት ይቻላል። እኔ በባህሪ የድሮ ዘፈኖች በጣም ይወዳቸዋለሁ። ገባ የድሮዎቹን እንደነ መሐሙድ አህመድ፣ ጥላሁን ገሰሰ፣ አስቴር አወቀ በአጋጣሚ እንዲሁ በአጋጣሚ የመጣ ነው ከድሮ ዘፈን ካለ ፍቅር የተነሳ እንጂ ይሄን
እንደዚህ ዝነኛ ይሆናል ሰው ሁሉ እኔን ይከተለኛል ብለህ አስበህ ነበረ?
አላሰብኩትም። በእውነት አላሰብኩትም። እኔ አላሰብኩትም።
መሐመድ አደም ኦጋ ታሪኩ በጣም ትልቅ ነው። በተለይ ከኢትዮጵያ ተነስተህ ወደ አውሮፓ ስትሄድ መንገድ ላይ ያጋጠመህ ጉዳይ ራሱን የቻለ ፊልም ወይ መጽሐፍ ይወጣዋል ይላሉና በተአምር ነው የተረፍከው። አሁን ግን አላህ ፈቅዶ ፈረንሳይ ነው የምትኖረውና ይህንን መሐመድ አላህ ሁለተኛ የህይወት እድል እንደሰጠው አድርገን የምትቆጥረው?
አዎ ሁለተኛ ኑሮ ነው እየኖርኩ ያለሁት ለማለት ይቻላል እንጂ እኔ አሁን ትርፍ ጊዜ ልክ እንደኖርኩ እንዳለው እንደዛ ነው ትታኛለህ እንጂ እንደዛ ነው።
በቃ አለቀልኝ መሐመድ በቃ አክትሞለታል፣ እዚህ ጋር በቃ ሞቷል ብለህ ያሰብክበት አጋጣሚ አለ? ምክንያቱም በተለይ በስደት ህይወት ያጋጠመህ ነገር የብዙዎች መነጋገሪያ ሆኗል። የዓለም አቀፍ ሚዲያዎች ሁሉ ሳይቀር በተአምር እንደተረፍክ፣ ያ ሁሉ ስደተኛ ሞቶ አንተ እንደተረፍክ የሚዘግቡ የተለያዩ ዘገባዎችን ለዓለም አሰራጭተዋል። እና እስኪ አስታውሰኝ ከዚህ ስደትን የመረጥክበትን አጋጣሚ። ምክንያቱም ምናልባት ፎቶ ላሳይህ። ይሄ 1993 ኢትዮጵያ ነው። እስኪ የልጅነቱን 1993 ይሄ ፎቶ ትዝ ይልሃል?
ቡሬ ግንባር። አዎ ትዝ ይለኛል። አዎ
ምክንያቱም የተወለድከው በዴሳ ምስራቅ ሐረርጌ ነው።
ትዝ ይለኛል።
እስኪ የልጅ ልጅ የነበረውን መሐመድ መጀመሪያ አስታውሰኝ፣ ከዛን ጀምር ብዬ ነው።
እንደ ኢትዮጵያ ያው እንደ አቆጣጠር 1992 የኢትዮጵያና ኤርትራ ውጊያ ላይ የነበረው የድንበር ይገባኛል ጥያቄ እኔም እንደ አንድ ኢትዮጵያዊ የሀገሬን ዳር ድንበር ለማስከበር ዘመትኩ። እዛ ውጊያው ትንሽ ቀዝቀዝ ካለ በኋላ እንደ ኢትዮጵያ አቆጣጠር 1994 ክፍለ ጦሯ ከቡሬ ግንባር ወደ ድሬዳዋ ትመደባለች። እኔ እንደዛውም ከነ ክፍለ ጦሯ ድሬዳዋ ተመልሰን እያለ ያው እኔ ክፍለ ጦሯን በመክዳት በባቡር አድርጌ ጅቡቲ ገባው። ጅቡቲ ሄጄ ጅቡቲ ውስጥ አንድ 4 ዓመት አንድ 4 ወር ተኩል እንደቆየው አድርጌ ደግሞ ኤርትራ ገባው። 2002 ኤርትራ ገብቼ 2014 ስምንተኛ ወር ነው ከኤርትራ የወጣሁት ወደ ሱዳን። ሱዳን ውስጥ ደግሞ ለ4 ዓመት ነው ቁጭ ያልኩት ከ2014 እስከ 2018። እንደገና ደግሞ 2018 ወደ አይሮፓ ሊሄድ ወሰንኩ። ያው
ዲኤምሲ ሪል ስቴት በነፋሻማዋ ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት basement መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ ከ5% እስከ 25% የሚደርስ የዋጋ ቅናሽ፣ ቅድመ ክፍያ ከ600 ሺህ ብር ጀምሮ የቤት ባለቤት መሆን ይችላሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
ስደት ነው። ለብዙ አመታቶች ኤርትራ ውስጥ ነበርኩ። ለራሴ ያፈራሁት ንብረት አልነበረም። ወደ አገር ለመመለስ የግድ ንብረት ያስፈልጋል። ብዙ አመት ተቀምጠ ይሄን ያህል ወደ ኢትዮጵያ ወደ አገር ስትመለስ የሰፈሪ ልጆች ራሱ ምን ይሉሃል? እናት አባቶች ራሱ ምን ይሉሃል? በጣም ውርደት ነው። ሰው ከሀገር ከወጣ ወይ በልጅ አገር መመለስ አለበት፣ ወይ በገንዘብ፣ ወይ አንድ ነገር በትምህርት። ህፃን ሆነ ከአገር ወጥተህ አርጅተህ ዜሮ ሆነ አገር ስትመለስ እሱ በጣም ሞት ማለት ነው። እንዴት ብዬ ኢትዮጵያ መለሳለሁ ብዬ ሁለተኛ ላጋይ ደግሞ በአጋጣሚ ሆኖ ኤርትራ ውስጥ እጄ ስብራት ነበረ። ሰባራ እጄን ይዤ ሁለተኛ ሰርቼ እንኳን እንደ ድሮ የተራሩጬ እንደ ብር እንዳላመጣ እጄ ሰባራ ነው። በዚህ ላይ ሰራሁትና ያጠራቀምኩበት ያዘጋጀሁት ብር የለም። ስለዚህ የግድ አይሮፓ ወደ ልሂድ፣ እድል ልሞክር፣ ከሞትኩም ባህር መንገድ ላይ ልሙት፣ ምናልባት ፈጣሪ ረድቶኝ አይሮፓ ከገባሁ የተሰበረው እጄም ሊታከም ይችላል። ብር አግኝቼ በአጭር ጊዜ ውስጥም ሊቀየር ይችላለሁ። ከዛ አግብቼ ትዳር መያዝ ዘር ማስቀራትም ይችላለሁ።
መተካት።
አዎ በሚል በዛን ጊዜ ብርም አልነበረኝም። 3000 የሱዳን ጅኔ ነበረኝ። ከዛ ዳርፉር የምትባል ጅኔና በመሄድ ከጅኔና ደግሞ ቲና የምትባል አንድ የሱዳንና የቻድ ድንበር ላይ የምትገኝ አንድ ትንሽ ከተማ ቲና ትባላለች። እዛ ሄድኩ።
እሺ
ከዛ በ system የሱዳኖቹን በመምሰል የሱዳን የሚለብሱትን ልብስ በመልበስ ወደ ቻድ ገባው። ከቻድ ደግሞ ወርቅ የሚቆፈርበት ቦታ አለ፣ ኩሪ የምትባል ቦታ። ያቺ ኩሪ የምትባል ቦታ የሊቢያና የቻድ ድንበር ላይ ነው የምትገኘው፣ ሰሃራ ውስጥ።
እሺ
ወደዛኛ ወርቅ ቆፋሮ ብዙ ወጣቶች ይጓዛሉ። እኔ ከነሱ ጋር ተመሳሰልኩና ልክ ወርቅ ቆፋሮ እንደሚሄድ ሰው እዛ ሄድኩ። ቲነ ሰባታሽ ድንበር ላይ ነው የምትገኘው። ድንበር የቻድና የሊቢያ ድንበር ነው፣ ሰሃራ ነው።
እሺ።
ወርቅ ቦታ የሚመጡ መኪናዎች አሉ። ሸቀጦች የሚጠጡ ምግብ ምናምን፣ እነዚህ አሲሮች ለወርቅ ቆፋሮች ማለት ነው። እቺ መኪና ስትመለስ ካገኙም ሰው መጫን ይፈልጋሉ፣ ካላገኙም ባዶ ባዶ ይመለሳሉ። ምክንያቱም አገሪቷ ያቺ አገር ሰሃራ ነው፣ አሸዋማ ነው። ጎማዋ የመኪናዋ ጎማ መሬት ካልያዘ መኪና ከዚህ ነው በመሬት ላይ ስትሽከረከር የምትውለው፣ አትንቀሳቀስም። እኔ ዝም ብዬ በነፃ ሄድኩ ከነሱ ጋር፣ እኔ ሳልከፍል በመኪና ላይ ወጣው፣ እስከ ሊቢያ ገባው።
ብቻህን ነበርክ ወይንስ ሌሎች ኢትዮጵያውያኖችም ነበሩ?
አንድ ኢትዮጵያዊ ነበረ፣ የደደር ልጅ ሱሌይማን አልሄደር ይባላል። ከሱዳን አብረን የተነሳ ነው።
በጣም ረጅሙን ታሪክ ሰብሰብ ስናደርገው በተለይ አውሮፓ ለመግባት ባደረግከው ጥረት በርካታ ስደተኞች ባሉበት ቦታ ላይ እንግዲህ በተፈጠረ ችግር የሆነውን ነገር ብዙ ሰዎች የሰሙት ይመስለኛል። ምን በልተህ እንደተረፍክ ብዙዎች መነጋገሪያ ስላደረጉት ነው እና ያንን አጋጣሚ እስኪ አስታውሰኝ። ምክንያቱም እንደማየው ሄሊኮፕተር መጥቶ ነው ያዳነህ።
On August 12th, a Maltese military helicopter spotted Mohammed Adam Oga, an Ethiopian man slumped over the body of another man, the last of the group to die in a journey that Mohammed said lasted 11 days. Their decomposing bodies were put overboard under a baking Mediterranean sun, with the pregnant woman dying toward the end of their ordeal on the 10th day, according to his account.
አንተ በዛን ወቅት በቃ ተስፋ ቆርጠህ ወይንስ በአንድ ተአምር ተርፋለሁ የሚል ሀሳብ ነበረ?
እኔ ተስፋ አልቆረጥኩም። ምን መሰለ፣ መጀመሪያውኑ ነው እኔ ወስኜበት የገባሁት ማለት ነው። ከሱዳን ሲነሳ ወይ ወደ አውሮፓ መግባት እና ህይወቴ መቀየር ወይ መንገድ ላይ መሞት። እኔ ከዛ አውሮፓ ሳልገባም ከዛ በፊት ሞት ቢመጣ ምንም አይመስለኝም ነበር። ከፈጣሪ በታች የረዳችኝ ነገር ቢኖር ኤርትራ ውስጥ የተማርኩት ትምህርት ነበረ፣ የሽምቅ ውጊያ ስልጠና።
እሺ።
ይሄ የሽምቅ ውጊያ ስልጠና Para Commando Ranger Course ይባላል። እንዴት ነው አንድ ችግር ውስጥ ስትገባ ህይወትህን survivor አርግተህ ከዛ ከችግር ውስጥ መውጣት የምትችለው? ብዙ ነገር ትምህርት በዛ በኤርትራ ለሁለት ጊዜ ነው ሲሰጠኝ ነበረ። ያ ትምህርት ነው በጣም እኔ የረዳኝ። አሁን የባህር ውሃ እንደማይጠጣ፣ ሽንት እንደማይጠጣ ሁሉ በዛን ጊዜ ነው የተማርኩት ማለት ነው። እስከ አይሮፓ እስከዚህ ሲመጣ ያጋጠሙኝ ችግሮች ሁሉ እኔ እሱን በማስታወስ ነው። ዛዊያ የምትባል አንድ የባህር ዳርቻ የምትገኝ አንድ ትንሽ የሊቢያ ከተማ አለች። አንድ ደላላ አለ። ከሊቢያ እስከ አይሮፓ እኔ መክፈል ያለብኝ ነገር ሁሉ ከተወያየን ከተስማማን በኋላ ታክሲ ይልክልኛል። እኔ መሽሩ አልሐጥባ ነበረ ሲኖር የነበረው። መጀመሪያ ሲጠራኝ ከ3 ቀን በኋላ ትሳፈራለህ አለኝ። ግን እሱ ጋር ልክ እንደደረሱ $700 ከተቀበለኝ በኋላ ለ5 ወር ያህል ቆየኝ። ከዛ 5 ወር አጠገቡ ካቆየኝ በኋላ አንድ ቀን ማታ ለእኛ ለ15 ሰው አንድ ትንሽ ቦቲ ይሰጠናል።
እንደ ጀልባ ነገር ነው።
አዎ፣ በጀልባ ነገር ነው። በንፋስ የምትሰራ ነው። በንፋስ ጎማ ነገር ነው።
እሺ እሺ
15ቱ ሰዎች እኛ 3 ሰው ኢትዮጵያውያን ነን። 2 የአዲስ አበባ ልጆች የጨርቆስ ልጆች ናቸው።
እሺ
10ሩ ደግሞ ሶማሌ ናቸው።
እሺ
2ቱ ጋና ናቸው። ባልና ሚስት። አሁን ማታ መንገድ ገባን ማለት ነው። ልክ መንገድ እንደገባን GPS ያዢው ዘከሪያ ይባላል፣ ሶማሌ ነው። GPS ወዴት እንደሚያዝም አያውቅም። አሁን አንድ ጊዜ በዚህ ሂድ ይላል፣ አንድ ጊዜ በዛ በዚህ ሂድ በዚህ ሂድ እያለ ማታ የሌለ የማይሆን ቦታ ካፒቴኑን ሲያመላልስ አድሮ ጠዋት ፀሐይዋ እንዲህ ወጣ ስትል ወደ ፀሐይ መውጫ ነው እየሄድን ያለ ነው። አሁን ወደ አይሮፓ ወደ ፀሐይ ወደ ምዕራብ ነው እንጂ ወደ ፀሐይ የምትወጣበት አይደለም። አሁን ሁላችንም በቃ አወቅን መንገድ እንደሳትን ማለት ነው።
እሺ
እኔ አንድ በኤርትራ የተማርኩት ትምህርት ነበረ፣ አቅጣጫ አጠባበቅ። ሁሉም የተጫኑ ሰዎች እንዳለ ህፃናቶች ናቸው። ትንሽ እኔ ከውስጣቸው ምራቅ የዋጥኩ ሰው ስለሆነ እነሱም ያማክሩኛል ስደተኞች። ስለዚህ አሁን በዛ በተቃራኒ መሄድን ጀመርን ማለት ነው። በዛ በተቃራኒ ፊት ለፊታችን ወደ ፀሐይ መውጫ ከሆነ ጀርባችን ወደ ፀሐይ መግቢያ ነው። ስለዚህ በእንደዚህ ነው መሄድ ያለብን ብዬ እኔ አሁን ለካፒቴኑ ከዛም በኋላ እኔ ካፒቴኑ መምራት ጀመርኩ። ስለዚህ ከዛም በኋላ እኔ መምራት ጀመርኩ። የተወሰነ የተወሰነ ከተጓዝን ከተጓዝን በኋላ አሁን እኛ በዚህ አለቀ። መጀመሪያ GPS ነው፣ የ GPS ማብራቱ አለቀ። መጀመሪያ GPS እኛ አልተጠቀምንበትም። GPS አለቀ፣ ተከትሎ በንዚል አለቀ። አሁን በንዚል ሲያልቅ ወደ አሰብንበት ቦታ ሳንደርስ በንዚላችን አለቀ። ሰው መንጫጫት ጀመረ፣ ተስፋ መቁረጥ ጀመረ፣ ማልቃቀስ ጀመሩ። ህፃናቶች ናቸው መጀመሪያውኑ። እኔ ሲመክራቸው ነበረ፣ ሲጮህባቸው ነበረ፣ ሲያጠናክራቸው ነበረ። የኔን ንግግር አይቀበሉም። እኔ እኮ ስለ ራሴ ህይወት አይደለም የሚያለቅሰው፣ ቤተሰቦቼ ያሉትን ገንዘብ ሁሉ ቤት ሽጦ እርሳ ሽጦ ወላ እህቴ ሳውዲ አረቢያ የሰራችው ገንዘብ ሁሉ በእኔ ላይ ጨረሰች። እኔ አውሮፓ ሄጄ ህይወቴን ቀይሬ ለእነሱ ሳረዳ እንዴት ሞቼ እዚህ ባህር ውስጥ ይቀራለሁ ይላል። ሶማሌዎቹ መጣላት ጀመሩ። አንተ ነው ካለ ቦታ የወሰድከን GPS ኡን ያሳትከን። መጨረሻ አሁን እነዚህ ተስፋ የቆረጡት የአዲስ አበባ ልጆች ወደ አሁኑ የባህር ውሃ መጠጣት ጀመሩ። የሽንታቸው መጠጣት ጀመሩ። ለምንድን ነው ሽንት የምጠጣው? ሽንት እንዳትጠጣ፣ ውሃ እንዳትጠጣ። አንድ ጣሳ ነበረ። አንድ ጣሳ ከዛ የተሰጠን ከሊቢያ ስንወጣ የባህሩ ውሃ ወደ ጀልባዋ ሲገባ ከጀልባዋ የምናወጣበት አሁን በዛ በጣሳ ሽንታቸውን እየሸኑ እንደገና የባህር ውሃውን እያቀላቀሉ ይጠጡ ነበረ። አንዱ የአንዱን ሽንት እየለመነ ሲጠጣ ነበረ። መጀመሪያ ጊዜ እነዚህ የባህር ውሃ የጠጡ ሰዎች ይጨናነቃሉ፣ ባህር ውሃ ያቃጥላቸዋል። በዚህ ላይ ምግብ የለም። ምግብ ከሊቢያ ስንወጣ አልቻልንም። ምንም አንድ ብርጭቆ ያህል ሌትር 1 ሌትር ውሃ አልቻልንም። ምግብ አንድ ጉርሻ አልቻልንም። ምክንያቱም እኛ የምንሄደው ማልታ ነው። ማልታ ዛሬ ማታ ስንጓዝ አድረን ነገ ጠዋት ማልታ ስለምንገባ ቁርሳችን ከማልታ ነው ብለን የተነሳ ነው። ምንም አልቻልንም። አሁን ልክ 5 ቀን ሲሆን ሁለቱ በአንድ ቀን ሞቱ። የአዲስ አበባ ልጆች ልክ ሁለቱ ሲሞቱ ሶማሌዎቹ ተመካከሩና እንዳይሸትብን ይሸትብናል፣ ራሱ እኮ የሚሞተው አይመስለውም፣ ይሸትብናል፣ ሬሳ ወደ ውሃ ውስጥ እንወረውረው ተባባሉ። አንዱ እጅ ሲይዝ አንዱ እግሩ ሲይዝ ወደ ውሃ ውስጥ ወረወሩት ሁለቱ ነው።
ሞቲ ሪል ስቴት በ DMV ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ አሊያም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሎታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካሎት በባንክ ብድር በ DMV area ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ
አግዘኝ አሉኝ። እኔ እጄ ራሱ አሁን ነው እዚህ ነው የታከመው። እጄ እዚህ ፈረንጆቹ ነው የጠገኑ። ከዛ ሰው በ6 ቀንም 2 ቀን ሶማሌ ይሞታል። 7 ቀን ሲሆን ሰው ቀስ በቀስ እየጨመረ ሞቱ። አንዳንድ ሰው ራሱን ባህር ውስጥ ያስገባል፣ ነፍሱን ይጠላል፣ መሞት ይመርጠዋል ማለት ነው። አሁን በስምንተኛ ቀናችን አምስት ሰው ባህር ገባ። በስምንተኛ ቀናችን አምስት ሰው በራሱን ባህር ውስጥ አስገባ። እንዲህ ስንሄድ ስንሄድ አሁን ልክ 11 ቀን ባህር ላይ ስንቀመጥ እኛ ሶስት ሰው ብቻ ተረፈ፣ ሁለት ሶማሌና እኔ።
እንግዲህ መሐመድ፣ ሜዲትራኒያን ባህር ላይ አብረው ከነበሩት 15 ሰዎች አንተ ብቻ ነው የተረፍከው። ላለፉት 20 ዓመታት አሳዛኝ የስደት ህይወት አለህ። በተአምር እንግዲህ አላህ አግዞህ ተርፈህ ለዚህ በቅተሃል። ግን ይህን ሁሉ ውጣ ውረድ፣ የህይወት ውጣ ውረድ አልፈህ አሁን ያለበት ቦታ ላይ ሆነ ህይወትን ወደኋላ ስትቃኝ ለዚህ ነው ወይ ያን ሁሉ መከራ ያየሁት፣ የማይበላ ነገር የበላሁት የሚል ጸጸት ስሜት አለህ?
አዎ ጸጸትማ አለኝ፣ ጸጸት አለ። እኔ አሁን የምጸጸተው ድሮ የኢትዮጵያ መከላከያ ሰራዊት በመክዳት ያን ጊዜ ነው ችግር ውስጥ የገባሁት።
ያው እንግዲህ ሁላችንም ተመችቶን ደልቶን በሀገራችን ብንኖር ደስ ይላል። ግን በፖለቲካዊ ይሁን በኢኮኖሚ ይሁን ስደትን እንግዲህ ይሞክራሉ። በህገ ወጡ መንገድ ሆነ በህጋዊ መንገድ። ህጋዊም እንኳን ብዙ ጊዜ ችግር አያጋጥመውም። ልክ እንዲህም እየተባለ የህገ ወጡን ስደት የሚሞክሩት አሉ። ከአንተ ህይወት ተነስተ፣ ከአንተ ካሳለፍከው በጣም ዘግናኝ የስደት ህይወት ተነስተ ምን ማለት ትፈልጋለህ?
እኔ አብዛኛው ሰው ያው ከኔ ሰው መማር አለበት፣ ከኔ መማር አለበት። በተለይ አሁን ኢትዮጵያውያኖች ይሰደዳሉ፣ ግልጽ ነው። አውሮፓ መጥቶም እኮ እነሱ ተቀባይነት የላቸውም። እውነት ለመናገር ኢትዮጵያ case የላትም። Case ያላቸው ኤርትራውያን ናቸው። ኤርትራውያን በ5 ወር፣ በ3 ወር፣ በ4 ወር ወረቀት ይወስዳሉ፣ ፓስፖርት ይወስዳሉ። ኢትዮጵያውያኖች ይህን ሁሉ ወጣ ውረድ አልፎ መጥቶ እዚህ ውጭ ይተኛሉ። እዚህ አሁን ፈረንሳይ ውስጥ በጣም ችግር ውጭ አሁን ላሻፔል የሚባል ቦታ አለ። ይሄ ላሻፔል ሀዲድ የባቡር
መንገድ
ድልድይ ስር እኔ አሁን ወደ ፓሪስ ወጣ ሲል ልብሳቸውን ሳያጥቡት በቃ አብዶ የራሳቸውን ስቶ በጣም ያሳዝናል። ውጭ የሚተኛ ሰዎች እዛ ፓሪስ እንዴት ተስፋ ትቆርጣለህ? እኔ አሁን ፓሪስ አልሄድም። ራሴ እዛ ቤት ተስፋ ያስቆርጧል ማለት ነው። አሁን እነዚህ ኢትዮጵያውያኖች ናቸው። ስለዚህ በተለይ እኔ እንደራሴ እኔ አሁን ኢትዮጵያውያኖች ባይሰደዱ አውሮፓ ውስጥ አንተ ወረቀት ካልተሰጠ ስራ መስራት አትችልም። የምትተኛ ቤትም አይሰጥህም። ምግብ ምንም ችግር የለም። የሆነ በጎ አድራጎቶች አሉ። ሰልፍ ገብተህ ቁርስ የምትበላበት አለ፣ የምትተኛበት እንትን አለ፣ ይሰጠዋል። ውስጥ ገብተህ የምትተኛ ውጭ እየተኛ ማለት ነው።
መቼም ሜዲትራኒያን ላይ ያሳለፍከው የሰቆቃ ህይወት በትልቅ ሚዲያዎች ሳይቀር ተዘግቧል። ካሉት ሰዎች ተርፈህ፣ የማይበላ በልተህ፣ በሞትና በህይወት መካከል ሆነ ተርፈሃልና በሄሊኮፕተር ተይዘህ ሕክምና አግኝተህ ከዛ በኋላ ራስህን አውቀህ ወደ ቀልብ ከተመለስክ በኋላ ይህንን ያሳለፍከውን ነገር እያስታወሰ አእምሮህ ለምን ያህል ጊዜ ተረበሸ ሊባል ይችላል? ወይስ ወዲያውኑ ሰላም ያገኘኸው የአእምሮ ሰላም?
አሁኑ ራሱ የአእምሮ ሰላም አላገኘሁም። እኔ አሁን ይሄን ሁሉ ችግር አልፌ ወረቀት መውሰድ የነበረብኝ እኔ ራሴ እኮ ወረቀት የለኝም፣ አሁን የለኝም እኮ። እኔ አሁን በ UNHCR የተመዘገብኩ ነው። ጎግል እንዳየኸው UNHCR መጥቶ ያነጋገረኝ፣ እንዲሁም UNHCR በትዊተሩ ስር ስለኔ ያወራ፣ ብዙ ሚዲያው ስለኔ ስላወራ ነው። ወረቀት ማግኘት የነበረበት እኔ ነኝ። እኔ አሁን ወረቀት የለኝም። እስካሁን ወረቀት እኔ በእጅ አልገባም። ገባ እሶ እስካሁን ድረስ አእምሮ እኔ አልተስተካከለም፣ እንደተረበሸ ነው ያለው። ምክንያቱም የመጣሁበት ነገር እኮ አላገኘሁትም።
አሁን ያሳለፍከው የህይወት ውጣ ውረድ በፊልም ሊሰራ ነው፣ ብዙዎችን ያስተምራል ተብሎ ይታሰባል። አሁን እንግዲህ ደስ የሚል ጃኬት ለብሰህ ፀጉርህን ተላጭተህ ምናምን አእምሮ ስትታይ አንዳንዶች አሃ እድሌን ልሞክር እንደ መሐመድ እኮ የሆነ ነገር ላገኝ እችላለሁ ብለው ነገ የሚነሱ ሰዎች ይኖራሉ። ለእነሱ ምክር አለ?
ምን መሰለህ፣ አብዛኛው እኔ ንገር እዚህ አውሮፓ ውስጥ ያሉት አብዛኛቸው ሁሉም ነው ኪሳቸው ባዶ ነው። ልብስ እዚህ ነፃ ይሰጣል። ነፃ የሚሰጠው ልብስ እየለበሱ ቲክቶክ እየሰሩ ኢትዮጵያ ያሉት ሰዎች መሸወድ እና ያኛውን ደግሞ መሳብ አለ እሱ ነገር።
እዚህ ጋር ምናልባት አንተ ራስህ እኮ ፓውንድ ይዘህ እያለ ካልሆነ ከሌለህ የለህም እያልክ
ሁሉም ወዳለው ነው ወደድክም ጠላህም፣ ያንተ ነገር ሞቷል ከሌለህ የለህም። አጭር ይርቅሃል ቅርቡ ይረዝምሃል።
ገንዘብ እየበተንክ የሆነ ቪዲዮ ሰርተሃል እና አንዳንዶች በቃ መጨረሻው እኮ አምሯል ብለው ሊያስቡ ይችላሉ። የምር እንደዛ እንደበተንከው ገንዘብ የውስጥ ሰላምና ጥሩስ ገንዘብ አግኝተህ ነው? ያን ቪዲዮ በተመለከተ ሰዎች ሀሳብ ሲሰጡ ስላየው ነው።
እኔ እሱን ስላለኝ እኮ አይደለም። እቺ የበተንኳት እኔ ወደ 900 ዩሮ ነው። ይሄ ከዘፈኑ ጋር የሚሄድ ነው። እኔ ክለብ እንደሰራሁት ልክ ክለብ እንደምሰራ አሁን እኔ ያ 900 ዩሮን ፈረንሳይ መጥቼ አይደለም ያገኘሁት፣ ማልታ እያለሁት እንደሰራሁት። ማልታ በጣም አመሰግናታለሁ። ማልታ ከባህር ላይ እንደ አነሳችኝ ማልታ ነች ያነሳችኝ። ሁሉም ነገር free አደረገችልኝ።
አሁን ቪዲዮ ለቀህ ብዙ ሰዎች ያውቁሃል። እንዴት እንደተረፍክ አተራረፍ የብዙዎች መነጋገሪያ ሆኗል። ቤተሰብ፣ ጓደኛ፣ የድሮ ሰዎች ሰምተው አሁን ከቤተሰብ ልነሳ፣ ስለደረሰብህ ነገር ሰሙ፣ ምን አሉ?
ቤተሰቦቼ ያው እናቴ ነች በጣም ስለኔ የምትጨነቀው። እናቴ ስለኔ ስታስታውስ እንዳውም ታለቅሳለች። እኔ የጠፋሁበት ጊዜ እኔ ለ12 ዓመት ኤርትራ ነበር። ሳላስብ ነው ኤርትራ የገባሁት። በዛን ጊዜ ስልክ መደዋወል የለም። እኔ ከሀገር ስወጣ ስልክም የለም። እናቴም የት እንዳለው አታውቅኝም። እኔም እሷ የት እንዳለ አላውቃትም። ሞተች ኖረች ምን የሚያውቀው ነገር የለም። ግን እናቴ በዛን ጊዜ ለእኔ አብዛኛው ዱዓ እያደረገችልኝ፣ በተለይ ስለት ምናምን እያሰረች ቁልቢ ገብርኤል እኔ መሐመድን ካመጣልኝ ቁልቢ ገብርኤል በእግሬ ሄዳለሁ ብላ ስለት ሁሉ አስራ ነበር። እስከዛ ድረስ ማለት ነው። አሁን እስካሁን ድረስ ያው እናቴ ነው ስለኔ የምትጨነቀው። እንደዋወላለን። አብዛኞቹ እኮ የሉም የድሮ ሰዎች ተረሳሳን። እኔ እኮ ከኢትዮጵያ ከወጣሁ 22 ዓመት ነው። አብረን ያደግነው ልጆች ራሱ እኮ ረስተውኛል።
ፎቶዎች እኔም ላሳይ እስኪ። አሁን ይሄ ከማጋ ነው? እስኪ ይሄን ፎቶ ይኸው እስኪ።
እቺ ታላቅ እህቴ ነች። ከልጆቿ ጋራ ፎቶ ተነስታ ለኔ ላከችልኝ ባለፈው።
ይሄስ ፎቶ?
እቺ እህቴ ነች። እቺ እህቴ ነች። ታላቅ እህቴ ነች። አሚና ኡስማን ትባላለች። አሁን አለች ሀረር ከተማ። እኔ ድሬዳዋ መከላከያ ውስጥ እያለሁ እሷ እኔን ለማየት መጣ ነበረ። ከተማ ሄጄ ለማስታወሻ አብረን የተነሳ ነው ፎቶ ነው። አሁን እሷ ነች እኮ የላከችልኝ። ያኔ ፎቶ አብረን የተነሳ ነው ጥለው የሄድከው ፎቶ ብላ ላከችልኝ።
መሐመድ እንግዲህ ማግባት ትፈልግ ነበረ፣ ዘርህን መተካት እንዲህ ሳይ፣ አሁን ደግሞ ከ20 ዓመት በላይ በስደት ነው ህይወትን እየገፋው ያለኸውና አሁን ያለህበት ደረጃ ምን ይመስላል? እውነት ያ መሐመድ ጭንቅላት ውስጥ ያሰበው ስደትን ሲጀምር አግብቶ ወልዶ የሚባለው ነገር አሁን መሬት ላይ ወርዷል? መሐመድ?
አልወረደም፣ አይታሰብም። እውነት ለመናገር አሁን ጭንቅላት ተረብሻ ነው። ወደፊት ችግሩ ወደፊት እየገፋ ነው የሚሄደው እንጂ ምንም አሁን አስቤ እዚህ የመጣሁት ምንም ሚስት የለም፣ ትዳር የለም፣ ልጅ የለም፣ በእናትህ ወረቀት የለም።
ግን
ወረቀት እንኳን ቢኖር እኮ ምንም ችግር የለም፣ ይኬድበታል። ፓስፖርት አውጥቼ እጄ አገኝ ይችላል። ግን የለም ወረቀት ገና ገና ብዙ ዓመት ይወስዳል። እኔ እንደሚያስበው 6-7 ዓመት።
አይዞ። ግን አሁን ቲክቶክ ላይ ለሚያይ ሰው እየሮጥክ ዘፈን ስትሰራ በቃ እንትን ስትል የምትለቃቸው ቪዲዮዎች ደስተኛ ነው የምትመስለው በህይወትህ።
ራሴ ለመጠነካከር ነው አለ አይደለም፣ ራሴ ሞራል ራሴ ለመስጠት ተስፋ ለመቁረጥ እንጂ ምን ደልቶኝ እኮ አይደለም።
ውስጥ አሁንም የማይወጣ ሀዘን አለ ማለት ነው።
አለ አዘን እንዳለ ነው። አዘን እንዳለ ነው። Because እኔ ያሰብኩትን ቦታ አልደረስኩም። አውሮፓ መምጣት አይደለም መጥቻለሁ፣ ግን ያመጣሁበት ያሰብኩት ነገር አግኝቻለሁ አላገኘሁም። ፓስፖርት የለም፣ ሚስት የለም፣ ልጅ የለም። ታዲያ አንተ እኮ ያሰብከው ነገር እስከምታገኝ ድረስ ጭንቅላት እኮ ይረብሻል። ይሄ ነው እኮ የሆነው።
አይዞ አይዞ። እስካሁን እንግዲህ አብሮህ የነበረው ፈጣሪ አላህ ወደፊትም አብሮ ይሆናል ብዬ አስባለሁ። ታሪክ ይቀየራል። እንዴት ነበር ጾም? ጸሎትህስ ምን ይመስል ነበር? ምክንያቱም አያልቅበትም፣ እሱ ነገሮችን ማስተካከል ይችልበታል።
አዎ ጸሎት እኔ 2004 ነው የጀመርኩ ኤርትራ ሆኜ እስካሁን አልተውኩም። እንዳውም እኔ ብዙ የረዳኝ ነገር ቢኖር ጸሎት ነው። ጸሎት በተከታታይ ጸሎት አንድ ቀን አቋርጬ አላውቅም። ከጸሎት ያገኘሁት ብዙ ኢማን ያገኘው ተስፋ አለመቁረጥ የረመዳን እስከ ተራዊ መስገድ 2 ቀን ብቻ ነው የተውኩት። አሁን ስራ ሆኖ እንጂ።
ከነበርክበት አስከፊ ነገር እንድትወጣ የተሰጠ ሕክምና አለ መሐመድ?
አዎ ልክ ከባህር ላይ እንዳነሱኝ ማልቲሶች ወደ አእምሮ ዶክተር ጋር ወሰዱኝ። ዶክተሩ ያው ሰላም እንደሆነ ነው የነገረኝ።
እሱ በጣም እንግዲህ ታሪክህ ቢቆፈር የማያልቅ ነው። የስደትን አስከፊነት የሚያሳይ ነው። አንተን ያየ መቼም ብዙ ነገር ይማራል ብዬ አስባለሁ። አንተም ብለሃል፣ ከኔ ተማሩ ብለሃል። ሁሉም ሆኖለት አይደለም ለኛ ለሁሉም የሚበቃ ለሌሎች የሚበቃ ሰፊ አገር አለን። ግን ቅድም አንተም ብለሃል፣ ወይ በፖለቲካው ወይ ተሻለ ነገር ፍለጋ ሰዎች ስደት ውስጥ ይገባሉ እና ካንተ ብዙዎች ካንተ ህይወት ይማራሉ ብዬ አስባለሁ። ሁሉም ብንናገረው ሊያልቅ ነው። ግን አሁን ስሰማ የመሐመድ አደም ታሪክ ፊልም ስለሚወጣውና ብዙዎችን ስለሚያስተምር ፊልም ሊሰራልህ ነው፣ ታሪክ በመጽሐፍ ሊወጣ ነው የሚባል ነገር ሰማሁ። እውነት ነው መሐመድ?
አዎ እኔ የሚያመሰግናቸው ሁለት እህቶች ያሉት እዚሁ ቲክቶክ ላይ የተዋወቅ ነው እየተንቀሳቀሱ ያሉት እኛ ከጎንህ ነን እንረዳሃለን እያሉ ይሰሩ ናቸው ያሉት። አሜሪካ ነው የሚገኙት። ያው እንግዲህ ኢንሻአላህ ሲመጣ ነው የምናየው።
በነገራችን ላይ በመሐመድ አስገራሚና አሳዛኝ የህይወት ውጣ ውረድ ላይ ፊልም መስራትና መጽሐፍ መጻፍ የምትፈልጉ በሀገር ውስጥም በውጭ ሀገርም የምትገኙ ኢትዮጵያውያን በዚህ በምትመለከቱት ኢሜል ልታገኟቸው ትችላላችሁ ለማለት ነው። እንዴት ነፍስህ እንዳተረፍክ የሚገልጸውን ታሪክ በ social media በማህበራዊ ሚዲያዎች ተናገርክ። ከዛ በኋላ የህዝቡ አስተያየት እንዴት አየኸው?
ይሄ ነገር ሲያወጣ ይሄ ነገር እኮ እኔ ያወጣሁት 5 ዓመት የቆየ ነገር ነው። ህዝብ ለኔ እኔ ብዙ ሰዎችን ሊያስተምር ይችላል። ይሄ ታሪክ የብዙ ሰዎች ህይወትን ሊያድን ይችላል። የብዙ ሰዎችን ከሳራ ሊቀንስ ይችላል። ግን የሚመጣው ነገርስ ከሳራው አይቼ ነው። የማይሆን comment ልጽፍልኝ ይችላል። ይሄ ከመጣስ እንዴት ብዬ እቋቋማለሁ ከሚል አንፃር ነው የገባሁበት። ብዙ comment ኦች ይነሳሉ። ግን እንደዛ የሚያጠናክረኝ ሰዎች አለ። ለኔ በ comment አይዞ አይዞ አንተ ጀግና ነህ፣ አንተ ለብዙ ለወጣቶች ምክር ሰጥተሃል። ብዙ ወጣቶች ደግሞ እኔማ ልሰደድ ነበረ ያንተን ቪዲዮ ካየሁ በኋላ ነው ከስደት ወደኋላ የቀራሁት፣ ስደትን የተውኩት፣ መቅረትን የወሰንኩት እያለ በውስጥ ብዙ ብዙ እኔ comment ኦች በቲክቶክ ውስጥ ይገባልኛል፣ ይገቡልኛል። አመሰግናለሁ፣ አመሰግናለሁ።
አንተ ግን በውስጥ ምን ነው ባልተናገርኩችን ነገር በቀረች ሚስጥር ሆና ውስጤ የሚል ጸጸት ውስጥ ከቶሃል ወይንስ በመናገርህ አሁንም ደስተኛ ነህ?
አስቤበት እኮ ነው የተናገርኩት። እኔ 5 ዓመት ሙሉ ይሄ ነገር ድርጊቱ የተደረገው 2018 2019 8ኛ ወር ላይ ነው። ግን እኔ እስከ ዛሬ ሳስብበት ነው። እሱ የሚያመጣው ከሳራስ ምንድን ነው? እሱ የሚያመጣው ደግ ነገርስ ምንድን ነው የሚለውን እንትን አጥንቼ ካጠናሁት በኋላ ነው የገባሁበት።
ምናልባት አሁን ያንን አስቸጋሪ ጊዜ አልፈሃል፣ የማይደረግ ነገር አድርገህ ከዛ በኋላ ግን አሁን መደበኛ ለሰው ልጅ የተፈቀዱ የሚባሉ የሚበሉ ስጋዎችን ስታገኝ አልከበደም ወደዚህኛው ስጋ መምጣት? ምክንያቱም ያኛውን አስከፊ ነገር የሚያስታውስ ይመስለኛል።
ምን መሰለኝ፣ እኔ ባህር ላይ የሆነው ነገር እኮ አስታስታውሰው የሰው ጭንቅላት እኮ ይቀየራል። አሁን የሚያወራበት ጭንቅላት እኮ አልነበረም። የዛ ባህር ላይ የነበረው ጭንቅላት የአሁን እኮ አልነበረም። የዛን ጊዜ ጭንቅላት እኮ ይቀየራል። ምግብ ሳትበላ አንተ 11 ቀን ስትሆን አንተ ራስህ የማሰብ ችሎታክ እየቀነሰ ነው የሚሄደው። እኔ አሁን ባህር ላይ የተፈጸመው ነገር ያን እኔ አላስታውሰውም። ትንሽ ትንሽ አስታውሳለሁ።
ስለዚህ ያን ነገር ያደረግከው በጣረ ነፍስ ነው ማለት ነው። በቃ
አዎ አዎ፣ እንደዛ እኮ ነው። ወደ መሰለ እንደምትገባበት በቃ የመጨረሻ ራስህን አንተ ትስታለህ። ራስህን ስተህ እኮ ነው። የለህም እኮ በዛን ጊዜ የለህም። ምን መሰለ፣ በላይ ፀሐይ ነው፣ 8ኛ ወር ነው ይሄ ሜዲትራኒያን ባህር ላይ አዎ ፀሐይ ነው። ማታ ማታ ደግሞ ንፋስ ነው። ቦቷ አንተ እንዳየው ትንሿ ቦቷ ባህር ላይ ነው ወደዚህና ወደዛ እንደዛ የምትመላለሰው ማለት ነው። ቀን ቀን እኔ የተጠቀምኩ ነገር አለ። ቀን ቀን ባህር ውስጥ ይገባሉ። በአንድ እጄ ሞቶር ይዛለሁ። ከኋላ ይሄ የጀልባ ሞቶር በመያዝ ራሴን ባህር ውስጥ አሰምጣለሁ። ቦቷ ላይ እመለሳለሁ። ይሄ የረጠበ ልብሴን ንፋስ ሲመታልኝ፣ ንፋስ ሲመታ የውሃ ጥም ይቀንስልኛል። ይሄን system ሶማሌዎች አልተጠቀሙም።
ያ ሁሉ ሰው ሞቶ ብቻህን ስትቀር ምን አይነት ምክንያቱም አሁን Cast Away የሚል የቶም ሃንክስ ፊልም አለ፣ ብቻውን ጫካ ውስጥ የተጣለበት። እሱ ቢያንስ ምግብ ለማዘጋጀት ምናምን ምናምን ከራሱ ጋር የሆነ፣ ይሄ ግን ባህር ላይ ነው፣ ብቻህን ነህ። እርግጠኛ ነኝ በጣም አስጨናቂ የሆነ ሰዓታት እንዳሳለፍክ ይሰማኛል።
መጨነቅ አለ። ይሄ በተለይ ውሃ ጥም፣ ረሃብ፣ ብዙ ነገሮች አለ። መጨነቅ አለ። ሰው ሁሉ አጠገቤ እኔ እዛ ላይ አጠገቤ ይሞታል።
እሺ።
ትንሽ በቦታ ላይ እንዲህ እንዲህ እያለ በኋላ ስናየው የሞተ ሰው፣ እኔ ብዙ ሰዎቹን አፋቸው ሲሞቱ እንዲህ አድርጋለሁ። እንደዛ ብዙ ሰው ከዛ እንደዛ ከሞቱ በኋላ ደግሞ ወደ ባህር ውስጥ ይወረወራሉ። የሚመጡት መርከቦች አሉ። መርከቦች ነበሩ። ብዙ መርከቦች እያዩን ያልፋሉ። ብዙ መርከቦች ይመጣል። እኛ ከሩቅ ያለው እንደዛ ስንጮህበት እያልን እንጮህበታለን። ወደ እኛ ጠጋ ብሎ ምንነታችን ከጠኑ በኋላ እንደገና መርከቡ ቀስ ቀስ እያለ እየራቀ እየራቀ ይሄዳል። ሌላ ሲመጣም ያው ነው። ሌላ ሲመጣም ያው ነው።
ያው እንግዲህ መሐመድ ያንተ ታሪክ በጣም ሰፊ ነው። እርግጠኛ ነኝ እዚህ ጋር አውርተን አንጨርሰውም። ካንተ ህይወት ብዙዎች ይማራሉ ብዬ ተስፋ አደርጋለሁ። የበዓል ልዩ እንግዳ አድርጌ ያለው ለመላው ኢትዮጵያውያን ለስንብት የምትለው ነገር ካለ እድል ላመቻችልህ።
እኔ ለኢትዮጵያ መንግስት፣ ለኢትዮጵያ ሕዝብ እንዲሁም መከላከያን ይቅርታ መጠየቅ እፈልጋለሁ። እኔ መከላከያን በመካዴ፣ የኢትዮጵያ ሀገሬን በመካዴ ነው ለዚህ ከሰራ ያደረሰኝ። እኔ አሁን ምን ችግር ውስጥ እንዳስገባኝ አውቀዋለሁ።
አይዞህ።
ስለዚህ የኢትዮጵያ መንግስትና እንዲሁም የኢትዮጵያ ሕዝብ መከላከያ ይቅርታ መጠየቅ እፈልጋለሁ። በመጨረሻ ላኪን በማልታ ውስጥ የረዱኝ እንደነ አብዱልፈታ አብዶ የሚባል፣ ቦባስ ጣይር እንዲሁም ዱርሳ የሚባሉ ሶስት ኢትዮጵያውያኖች ማልታ ነበሩ። እዛው እየተመላለሱ ለእኔ ምግባት አንዳንድ ነገሮች እየገዙልኝ እኔን ሲጠይቁ እኔን ሳያጠነካክሩ ነበረ። እኔ እንደገና እሱ ብቻ አይደለም፣ እስከ 135 ዩሮ አዋጡልኝ። እኔ ከሆስፒታሉ ሲወጣ ያን ብር ሰጡኝ። እኔ ሆስፒታል ውስጥ እያለሁ ነው እነሱ በዛ ባጠራቀሙልኝ ገንዘብ ልብስ ተገዛልኝ። ከሆስፒታል ከወጣ በኋላ ስራ ፈለጉልኝ፣ አስገቡኝ።
አጠነካከሩኝ፣ ሳይሰለቻቸው ደከመኝ ሳይሉ ስራውን ለኔ ለ2 ዓመታት ለኔ ስራ ሲፈልጉልኝ ነበረ ሲፈልጉልኝ ነበረ። ቋንቋ እንግሊዝኛም እንድለምድ የሆነ ትምህርት ቤት አስገቡኝ። በተለይ አብዱልፈታህ አብዶ በጣም ለነሱ ሊያመሰግናቸው ይፈልጋል በቀላሉ። ሁለተኛ ነገር ደግሞ ሁለት የኔ እህቶች ያሉት እዚህ አሜሪካ ሀገር፣ እነሱን በጣም አመሰግናችኋለሁ። በጣም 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 ስለኔ አሁን ይሄ የአንተ ታሪክ መረሳት የለበትም፣ በመጽሐፍ መታተም አለበት፣ በፊልምም መሰራት አለበት፣ ለኢትዮጵያውያኖች ትምህርት ይሆናል በማለት እየተንቀሳቀሱ ነው ያሉት።
መሐመድ፣ ወደምትወዳት አገርህ በእግዚአብሔር አላህ በሰላም ይመልስህ። ሌላው እንግዲህ ባንተ ውስጥ ብዙዎች ብዙ ነገር ያገኛሉ ብዬ ተስፋ አደርጋለሁ። የማንሰደድባት ተፋቅረን የምንኖርባትን ኢትዮጵያን እንመኛለን። ይቅርታህን ሁሉም ይቀበላል ብዬ ተስፋ አደርጋለሁ። እንግዲህ ስለሆን ከልብ ከልብ ነው የማመሰግነው። መልካሙን ሁሉ ተመኝቼልሃለሁ። Bye bye፣ ቻው ማሜ።
እኔም ሰይፉ በጣም አመሰግናለሁ ለዚህ ለትልቅ ሚዲያ ኢቢኤስ ስላቀረብከኝና ቃለ መጠይቅ ስላደረገልኝ ምስጋና ላቅ ያለ ነው።
ኑርልኝ ኑርልኝ።
አመሰግናለሁ።